ሰላም የተወደዳችሁና የተከበራችሁ ውድ የኢዮሃ ሚዲያ ቤተሰቦች፣ እነሆ በኢዮሃ መረጃችን ዛሬም አስገራሚ ወቅታዊና አንገብጋቢ ናቸው ያልናቸውን መረጃዎች አጠናቅረን ወደ እናንተ ልናደርስ መሰናዷችንን አጠናቀናል። በዛሬ በአጫጭር ዘገባዎቻችን ከያዝናቸው አንኳር አንኳር ነጥቦች መካከል እንግዲህ የመጀመሪያው በጣም አስገራሚና አስደናቂ መረጃ ነው። ፓኪስታናዊ ሙሽራ ሰርጉን እንዲታደሙለት በጠራቸው እንግዶች ተደብድቧል። ለምንድን ነው የተደበደበው? እንዴት ተደበደበ? እንዴትስ ሰርጉ ላይ በታዳሚነት የጠራቸው ግለሰቦች ምን አይነት ነገር ቢያደርጋቸው ነው የደበደቡት የሚለውን በዝርዝር ወደ በኋላ ላይ የምናየው ነው የሚሆነው። ሌላው በተለያዩ የሀገሪቱ ክፍሎች በወንጀል የተጠረጠሩ ግለሰቦች በቁጥጥር ስር እየዋሉ መሆኑን አቃቤ ሕግ አስታውቋል። ከዚህ ቀደም በተለይ ከመንግስት ቸልተኝነት ጋር በተያያዘ በሀገሪቱ በተለያዩ ቦታዎች ከሚፈጠሩ ወንጀሎች ጋር ተያይዞ መንግስት እርምጃ አይወስድም፣ ህዝብ እየተበደለ ነው፣ ህዝብ ላይ በደል እየደረሰ መንግስት አይቶ እንዳላየ እያለፈ ነው የሚሉ ተቃውሞዎች ይሰሙ ነበር። አሁን ግን እንግዲህ እንደወጣው መረጃ ከሆነ፣ ጠቅላይ አቃቤ ሕግ እንዳወጣው ማለት ነው፣ መረር ያለና ኮምጠጥ ያለ እርምጃን እንደሚወስድ ነው የተናገረው። ከዚህ ጋር ተያይዞ እነማን ናቸው እንግዲህ እርምጃ ሊወሰድባቸው የታሰቡት፣ የት የት አካባቢስ ነው ከረር ያለ ነገር ያለው የሚለውን ነገርም በዝርዝር ነው የምናየው። ሌላውና የመጨረሻው መረጃችን ምናልባትም እናንተንም በጣም ሊያስገርማችሁ የሚችል ነው። ከሀገራችን ወቅታዊ የፖለቲካ ሁኔታ አንጻርም ይሄዳል። የገጠመንን ሽንፈት ለመቀልበስ የሀውዜንን አይነት የትግራይን ህዝብ ከጫፍ እስከ ጫፍ ሊያነሳሳ የሚችል ጉዳይ መፍጠር አለብን ሲሉ የህወሓት ሹመኛ ዘርአይ አስግዶም ተናግሯል። ለመሆኑ የሀውዜኑ አይነት ጉዳይ ምንድን ነው? እውነትስ የትግራይ ህዝብ ይህንን ተከትሎ ይነሳሳሉ ወይ? ምንድን ነው አላማቸውና ሀሳባቸው የሚለውንም የምናየው ነው የሚሆነው። አብራችሁን ከቆያችሁ እነዚህን መረጃዎች በዝርዝር ታገኛላችሁ። አብራችሁን ትቆዩ ዘንድም በአክብሮት ጋብዘናል። ከመረጃዎቹ ጋር ደግሞ እኔ ታሮስ አለሙ አብሬያችሁ ቆይታ አድርጋለሁ። መልካም ቆይታ። ወደ መጀመሪያው መረጃችን ስናልፍ ፓኪስታናዊ ሙሽራ ሰርጉን እንዲታደሙለት በጠራቸው እንግዶች ተደብድቧል። አንዱ ሙሽራ እንግዲህ በራሱ ሰርግ ላይ በተቆጡ እድምተኞች መደብደቡ ከወደ ፓኪስታን የተሰማው። ታዳሚዎቹ የተቆጡት የሙሽራው የመጀመሪያ ሚስት አዲሷ ሙሽራ ግለሰቡ አንድ ሚስት ብቻ ሳይሆን ሁለት ሚስት እንዳለው እንዲያውቅ በሚል ሰርጉ ላይ በመገኘቷ ነው። ሙሽራው ከአሳዳጆቹ ለማምለጥ ከአውቶቡስ ስር በደረቱ ተስቦ የገባ ሲሆን ጉዳዩን ያላወቁ ሰዎች ከጥቃት እንደታደጉትም ለማወቅ ተችሏል። በፓኪስታን ከአንድ በላይ ሚስት ማግባት በሕግ የተፈቀደ ነው። አንድ ወንድ እስከ አራት ሚስት ድረስ ማግባት ቢፈቀድለትም ነገር ግን የቀድሞ ሚስቶቹን ፍቃድ ማግኘትም ይጠበቅበታል። አሲፍ ራፊቅ ሲዲቅ የተባለው ይህ ሙሽራ ግን ይህንን ሳያደርግ በመቅረቱ አዲሱ ሚስቱና ቤተሰቦቹ ሰርጉ ላይ ድንገት ከተከሰተችው የቀድሞ ሚስቱ ይህንን ሊረዱ ችለዋል ነው የሚለው መረጃው። ሙሽራው ሰርጉን እያካሄደ የነበረው በካራቺ የባህር ዳርቻ በምትገኝ ከተማ ሲሆን የሙሽራው የቀድሞ ሚስት ድንገት በታዳሚዎች መካከል ስትገኝ የሚያሳይ ተንቀሳቃሽ ምስል በማህበራዊ ሚዲያዎች ላይ ሲዘዋወርም ታይቷል። በዚህ ተንቀሳቃሽ ምስል ላይ የሙሽራዋ ዘመድ የሆነ ምን ፈልገሽ ነው ብሎ ሲጠይቃትም ይሰማል። ትንሽ ወንድ ልጅ ከጎኗ ሻጥ ያደረገችው ይቺ ሴት ጊዜ ማባከን አልፈለገችም። በቀጥታ ወደ ጉዳዩዋ በመግባት ማዲሂ ሲዲቂ እባላለሁ አለች። ሙሽራው ባለቤቴ ነው፣ የዚህ ልጅም አባት ነው። ከቤት የወጣው ሃይድራባድ ለ3 ቀናት እንደሚሄድ ነግሮኝ ነው በማለት አስረዳች። የሙሽራዋ ዘመዶች ይህንን ሲሰሙ እያካለቡ ወደ ጎን በመውሰድ ጉዳዩን በደንብ ማጣራት ይጀምራሉ። እርሷም አስከትላ የመጣችውን የሙሽራውን እናትና እህቱን በማሳየት አማቾቿ መሆናቸውንም ትናገራለች። ባልተቤቴ መሆኑን አታውቁም ነበር፣ ስለዚህ ምንም ስለማያውቅ ልጅ እንኳን አላሰበም በማለት ጉዳዩን አስረዳች። የሙሽራውና የመጀመሪያ ባለቤቱ መሃዲና ሳዲቅ የተጋቡት እንደ አውሮፓውያን አቆጣጠር በ2016 ካራቺ ፌዴራል ኡርዱ ዩኒቨርሲቲ ከተገናኙ በኋላ መሆኑን ሁሉ አብጠርጥራም ተናግራለች። አክላም በሚስጥር ዛሃራ አሽራፍን በ2018 ማግባቱን አስረዳች። የዚህንም ሰርግ ልታውቅ የቻለችው ባሏ ስልክ ላይ የተላከ መልእክት በማየቷ መሆኑንም አብራርታለች። አቶ ባል አሲፍ ራፊቅ ሰዲቂ በመጀመሪያ አይኑን በጨው አጥቦ አይኔን ግንባር ያድርገው ብሎ ምሎ ተገዝቶ ሚስቱን እንደማያውቃት ቢክድም በኋላ ግን አምኗል። ከዚህ በኋላ ምን እንደሆነ ግልጽ ባይሆንም ቢቢሲ እንደገለጸው ወደ ፖሊስም ደውሎ እንዳጣራው ግለሰቡ ልብሱ ተቀዳዶ መደብደቡን መረዳት መቻሉን ነው ባወጣው መረጃ ላይ የገለጸው። ፖሊስ በአካባቢው ደርሶ በአቅራቢያው ወደሚገኝ ፖሊስ ጣቢያ ቢወስደውም የሙሽራ ቤተሰቦች ከፖሊስ ጣቢያ እስኪወጣ ድረስ ይጠብቁት ነበረም ተብሏል። ከፖሊስ ጣቢያው ከወጣ በኋላ ከተቆጡ እድምተኞች ሸሽቶ ከአውቶቡስ ስር ተደብቆ እንዲወጣ ሲጠይቁት አለበለዚያ ግን አውቶቡሱን በእሳት እንደሚያያይዙት ሲናገሩ በተንቀሳቃሽ ምስሉ ላይ ይደመጣልም ነው የተባለው። አንድ ደቂቃ ብቻ ስጡኝ እያለ ከአውቶቡሱ ስር ለመውጣት ሲሳብና ሌሎች ሰዎች ተጨማሪ ጉዳት እንዳያደርሱበት ሲከላከሉለትም ይታያል። ቢቢሲ ሙሽራውንና ሙሽሪትን በጉዳዩ ላይ አስተያየታቸውን ለማግኘት ጥረት እንዳደረገና ሊሳካለት እንዳልቻለም እንዲሁም የአካባቢው ፖሊስም እስካሁን ድረስ በጉዳዩ ላይ ክስ የመሰረተ አካል እንደሌለ ነው በመረጃው ላይ በዝርዝር ያስረዳው። የቤተሰብ ጉዳይ ነው፣ ቅሬታ አቅራቢዎች ጉዳያቸውን ይዘው ወደ ቤተሰብ ችሎት መሄድ ይኖርባቸዋል ያሉት የራኦ ናዚም የታይሙሪሃ ፖሊስ ጣቢያም አዛዥ ናቸው ሲል ቢቢሲ መረጃውን አድርሶናል። እንግዲህ ከቢቢሲ ላይ ያገኘነው ፓኪስታንን የተመለከተና በራሱ የሰርግ ዕለት የተደበደበውን ሙሽራ ያስቃኘንበት መረጃችን ይህን ይመስል ነበረ። ወደ ሁለተኛውና ወደ ሀገራዊ ጉዳያችን ስንመለስ በተለያዩ የሀገሪቱ ክፍሎች በወንጀል የተጠረጠሩ ግለሰቦች በቁጥጥር ስር እየዋሉ መሆኑን አቃቤ ሕግ አስታውቋል። የፌዴራል ጠቅላይ አቃቤ ሕግ ከቅርብ ጊዜ ወዲህ በተለያዩ የሀገሪቱ ክፍሎች እየተበራከቱ በመጡ የወንጀል ተግባራት የተጠረጠሩ ግለሰቦች በቁጥጥር ስር በመዋል ክስ መመስረት መጀመሩን ነው ያስታወቀው። አቃቤ ሕጉ ትናንት አመሻሽ ላይ ባወጣው መግለጫ በብሔር ወይም በክልሎች መካከል እንዲሁም በግለሰቦችና ቡድኖች በሚፈጠር ግጭት መነሻነት ወንጀል በተፈጸመባቸው አካባቢዎች የሚገኙ ዋና ዋና ተጠርጣሪዎችን በሕግ ቁጥጥር ስር እንዲውሉ በማድረግ የተደራጀ የምርመራ ክስ የመመስረት ሂደትም ተጀምሯል ሲል ነው የገለጸው። በመግለጫው ላይ በግጭቶች ላይ ተሳትፏል በሚል ተጠርጥረው በቁጥጥር ስር እየዋሉ ከሚገኙባቸው ስፍራዎች መካከልም ምዕራብ ጉጂ፣ አዳማ፣ ምስራቅ ሸዋ፣ አርሲ፣ ምስራቅ ሐረርጌ፣ ባሌ፣ ምዕራብ አርሲ፣ ምዕራብ ሸዋና አዲስ አበባ ዙሪያ ያሉ የኦሮሞ ልዩ ዞኖች የተጠቀሱ ሲሆን ከደቡብ ክልል ደግሞ ጌዲኦ ዞን፣ ሐዋሳ፣ የቴፒና ሸካ ዞን ተጠቅሰዋል። በመግለጫው ላይ ተጠርጣሪዎችን በሕግ ቁጥጥር ስር የመዋል ስራ የተጀመረው ሌሎች አካባቢዎችም የተጠቀሱ ሲሆን ከነዚህ መካከልም በሶማሌ ብሔራዊ ክልላዊ መንግስት በጅግጅጋና ሌሎች ዞኖች፣ በቤኒሻንጉል ጉሙዝ ብሔራዊ ክልል ካማሻ ዞን፣ መተከል ዞንም ተጠቅሰዋል። በተጨማሪም በአማራ ክልል ሰሜን ሸዋ ዞን፣ በኦሮሚያ ብሔር ብሔረሰብ አስተዳደር በአዊ ብሔረሰብ ዞን በጃዊ ወረዳ፣ በጎንደር፣ በአዲስ አበባ በሃይማኖት ተቋማት እንዲሁም በአንዳንድ የከፍተኛ የትምህርት ተቋማት የተፈጸመውን ወንጀልና ድርጊቶች መነሻ በማድረግ ተጠርጣሪዎችን በቁጥጥር ስር የመዋል ስራ መጀመሩንም ጠቅሷል። አቃቤ ሕግ በመግለጫው ላይ አክሎም የመንግስት ከፍተኛ አመራር ባደረገው ግምገማ በየቦታው የሚፈጠሩ የወንጀል ድርጊቶች ዋነኛ ችግር የፖለቲካ አመራሮች እጅ ያለበት መሆኑንም በሚገባ መረዳቱንም ገልጿል። ጠቅላይ አቃቤ ሕግ አክሎም ይህንን የማይገባ ተግባር ሲያስፈጽምና ሲፈጽም በዝምታ ሲያልፍ የነበረው አመራር ከድርጊቱ እንዲታረምም ጥብቅ የሆነ ማሳሰቢያ ሰጥቷል። በሀገሪቱ በሚፈለገው መጠን የሕግ የበላይነትን ማስከበር ረገድ የነበረውን ፈተና ለአንዴና ለመጨረሻ ጊዜ የምንሻገረው እንደሚሆን እሙን ነው ያለው መግለጫው፣ ተጠርጣሪዎች በሕግ ፊት እንዲቀርቡ የሚደረገውን ጥረት በሚያደናቅፉ አካላት ላይም ያለምንም ምሕረትና ርኅራኄ በማያዳግም ሁኔታ ተጠያቂ እንደሚያደርግም ገልጿል። የሕግ የበላይነትን የማክበር እንቅስቃሴ ለድርድር አይቀርብም ያለው መግለጫው፣ ለሀገሪቱ ደህንነትና ለሕዝቦች ሕልውና ሲባል ከዚህ በኋላ ማናቸውንም በወንጀል ድርጊት ውስጥ የሚሳተፉ አካላትን እንደማይታገዝ ጽኑ አቋም መያዙንም በመግለጫው ላይ ጠቅሷል። ቢቢሲ ከቀናት በፊት በጅማ ሊደረግ ታስቦ በነበረው የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ህዝባዊ መድረክ መከልከል ጋር በተያያዘ ያነጋገራቸው የድርጅቱ የጅማ ቅርንጫፍ ኃላፊ አባላቶቻቸው የታሰሩባቸው መሆኑን መናገራቸውም ይታወሳል። በተለያዩ የኦሮሚያ አካባቢዎች ወጣቶች እየታሰሩ መሆኑን ቢቢሲ ከተለያዩ የኦሮሚያ አካባቢዎች ከሚኖሩ ግለሰቦች መረጃ እንደደረሰው ነው እንግዲህ በመረጃው ላይ ያወጣው። እንዲሁም የኦሮሞ ነጻነት ግንባር ከዚህ ቀደም በተለያዩ አጋጣሚዎች የተከሰቱ ስላሉ እስሮች የተናገረ ሲሆን የመብት ተሟጋቹ አምነስቲ ኢንተርናሽናልም ከሳምንታት በፊት ባወጣው መግለጫ ይህንኑ መጥቀሱ ይታወሳል። ሆነም ቀረም ሀገሪቱ ካለችበት ነባራዊ ሁኔታ አንጻርና ብዙ ጊዜ ህዝቡ ደጋግሞ ሲያነሳ ከነበረው ጥያቄ አንጻር ምናልባትም አሁን የተሰጠው መግለጫ ተግባራዊ የሚደረግ ከሆነ የተሻለ ለውጥ እናያለን ብለው እንደሚጠብቁም የተለያዩ የማህበረሰብ ክፍሎች እየተናገሩ ነው ያሉት። ሀገሪቱ ላለፉት ጥቂት የማይባሉ ጊዜያቶች በእርስ በርስ ግጭቶች እንዲሁም ብሔርን፣ ሃይማኖትን መነሻ ያደረጉ ብዙ ግጭቶች በተለያዩ አካባቢዎች ሲከሰቱ ነበረ። ይህንን ተከትሎ ደግሞ ከጉዳዩ ጋር በቀጥታም ሆነ በተዘዋዋሪ እጃቸው አለባቸው ተብለው የሚታሰቡ ብዙ ግለሰቦች አሉ። ህዝቡም እነዚህ ሰዎች እንዲጠየቁለት ይፈልጋል። በመሆኑም አሁን ላይ እንግዲህ መንግስት ያወጣው መግለጫ እነዚህ ወንጀለኞችን ከመያዝ ጋር ወይም ደግሞ የማያዳግም እርምጃ ከመውሰድ ጋር ያወጣው መግለጫ ምናልባትም ተግባራዊ የሚሆን ከሆነ በነገይቷ ኢትዮጵያ ላይ የተረጋጉ ዜጎችና ሰላማቸውን አስከብረውና አስጠብቀው እንደፈለጉ ውሎ የሚገቡባት ኢትዮጵያን በቅርቡ እንደምናያት ተስፋ እናደርጋለን። ወደ ሶስተኛውና ሀገራዊ ጉዳይ ስናመራ የገጠመንን ሽንፈት ለመቀልበስ የሀውዜኑን አይነት የትግራይ ህዝብ ከጫፍ ጫፍ ሊያነሳሳ የሚችል ጉዳይ መፍጠር አለብን ብለዋል የህወሓት ሹመኛ የሆኑት አቶ ዘርአይ አስገዶም። አብይን ለመገልበጥ ዳግም ሀውዜን እየተጠነሰሰ ነው የሚሉ መረጃዎች ከወደ መቀሌ አፈትልከው እየወጡ ነው። የገጠመንን ሽንፈት ለመቀልበስ የሀውዜንን አይነት የትግራይን ህዝብ ከጫፍ ጫፍ ሊያነሳሳ የሚችል ጉዳይ መፍጠር አለብን። የህወሓት ሹመኛ ዘርአይ አስገዶም በዚህ ምክንያት አብይ አህመድ የትግራይ ህዝብን ወደ ግጭት ሊያስገባ የሚችሉ ልዩ ልዩ ሴራዎችን አዘጋጅቷል የሚል ህዝቡን የሚያሸብር አሉባልታ እንደ ሰደድ እሳት በትግራይ እያዛመተም ይገኛል። አክቲቪስት አረጋዊ መብራቱ ሀጎስ በትግረኛ ከዘገበው ተቀንጭቦ የተወሰደው ላይ ይሄ በዚህ እንዳለ የትግራይ አክቲቪስቶችም የትግራይ ህዝብ ትህነግ ወዳዘጋጀው የፈንጅ ወረዳ እንዳይገባ ከባንዳ ካድሬዎች ጋር ግብ ግብ ገጥመው ይገኛሉ። በርካቶች ለእስር ተዳርገዋል። ድል ለኢትዮጵያ ህዝብ፣ ሽንፈት ለባንዳዎች ሲል ነው እንግዲህ ያወጣው። እንደሚታወቀው ሀውዜን ላይ በዘመነ ደርግ ህዝቡን ግልብጥ ብሎ ወያኔን ወይም TPLF ን እንዲደግፍ በማድረጉ ረገድ ሀውዜን የተደበደበበት ዕለት ይታወሳል። በዛን ቀን ብቻ ከ50 ሺህ በላይ የትግራይ ወጣቶች ህወሓትን ተቀላቅሏል። ያ የተደረገበት ምክንያት ደግሞ ህዝቡ እምብዛም እስከዛ ጊዜ ድረስ በተለይ የሀውዜን ህዝብ ለደርግ ፊቱን አላዞረበትም ነበረ። ያንን ለመመለስ ግን የሀውዜንን ወጣቶች ልብ ለማማለል እንግዲህ ከጉዳዩ ጋር ተያይዞ ብዙ መጽሐፎች ላይም እንዳየነው የሀውዜን ጭፍጨፋ ላይ ወይም ድብደባ ላይ ራሱ የ TPLF እጅ እንዳለበት ነው የሚነገረው። ራሱ ተደራድሮ ያደረገው ነገር ነው። ህዝቡን ለማስመረርና የህወሓትን ተቀባይነት ለማጉላት ነበረ ያንን ያደረገው። አሁንም ባለው ነባራዊ ሁኔታ የትግራይ ህዝብ እንግዲህ ወደዚህ አይነት ነገር ውስጥ የሚከቱ ተግባራትን ለመፈጸምና የትግራይን ህዝብ ከጫፍ ጫፍ ሊያነሳሳ የሚችል ጉዳይ ለመጠንሰስ እያሰቡ እንደሆነ ነው የወጣው መረጃ የሚያመላክተው። እውነት ይሄ ዓላማቸው ይሳካላቸው ይሆን? እንደ ከዚህ ቀደም ውስጥ የትግራይ ህዝብ የእነሱን ሀሳብና የማጭበርበሪያ መንገድ እንደ እውነት ቆጥሮት እውነት ባጠመዱለት ወጥመድ ውስጥ ይገባሉ የሚለውን ወደፊት አብረን የምናየው ነው የሚሆነው። እንግዲህ ውድ የእዮሃ ሚዲያ ቤተሰቦቻችን በዛሬው የእዮሃ መረጃ ወደ እናንተ ያደረስናቸው አጠር አጠር ያሉ መረጃዎች ይህንን ይመስሉ ነበረ። በሌላ መረጃዎች በሌላ መሰናዶች እስክንገናኝ ሰላም ለእናንተ ይሁን።